አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላ ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን አብረን እናያለን። የዚህ ቤት ሙሉ መረጃ እስከ መጨረሻ ከኔ ጋር ቆዩ። እንግዲህ የቤቱ ጠቅላላ ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን አለው። ውሃና ማብራትም ገብቶለታል። ይህ ቤት እንግዲህ ይሄው ጥራት በጥራት በጥሩ ሁኔታ ነው የተሰራ። በነገራችን ላይ ይሄ ቤት የተሰራ ከእንጨት ሆኖ በሸክላ ሸክላ ተደርድሮበት በአሸዋ ግርፍ የተገረፈ ነው። ልክ እንደ ብሎኬት ማለት ነው። ሸክላ ታውቃላችሁ፣ እንጨት በእንጨት ተሰርቶ እንደገና ሸክላን የተደረበበት በዚህ መልኩ ነው የተሰራ ማለት ነው። እንግዲህ አንድ ትልቅ ሳሎን እና ሁለት መኝታ ክፍል፣ አንድ kitchen ወይ እቃ ቤት፣ ሽንት ቤት፣ ሻወር ከውስጥ አለው። ቪዲዮን እስከ መጨረሻ እናየዋለን። ከኔ ጋር ቆዩ። ይሄ ሳሎኑ ነው። ሳሎኑ ይሄንን ይመስላል። ዋና ትልቁ ሳሎን ማለት ነው። ከሳሎኑ ይሄ French door ነው። እንግዲህ ከሳሎኑ መውጫ በር በዚህ እንደዚህ ስንወጣ በቀኝ በኩል አንድ እቃ ቤት አለ። ወይ ለ kitchen መጠቀም ትችላላችሁ። የልጆች መኝታ ቤትን ማድረግ ይቻላል። እቃ ቤትን ማድረግ ይቻላል። እንግዲህ እቃ ቤት ተብሎ የተዘጋጀ ነው። ይሄ kitchen ማድረግ ይቻላል ማለት ነው። ከዛ ስንወጣ ደግሞ ሌላ መኝታ ክፍል አለ። ይሄ የአባወራ መኝታ ቤት ነው። ይሄ አንድ መኝታ ቤት ይሄኛው ነው እሱ። ከዚህም በተጨማሪ እንግዲህ እነሱ የሚጠቀሙበት የሴቶች መቀመጫ ክፍል ብሎ ሌላ ክፍል ይጠቀሙበታል። ግን እንግዲህ ይሄ አንድ ክፍል ሌላ አለ ማለት ነው። ይሄ ደግሞ አንድ ክፍል የሴቶች ክፍል ብሎ ነው የሚጠቀሙበት። ያው አንድ ሌላ መኝታ ቤት ማለት ነው። በአጠቃላይ እንግዲህ ሁለት መኝታ ቤትና አንድ እቃ ቤት አለው ማለት ነው። ከዚህ ስንወጣ የእጅ መታጠቢያ አለ እዚህ ጋር፣ ሽንት ቤትና ሻወር በጥራት የተሰራ ነው። ይህንን ይመስላል ቤቱ ማለት ነው። አንድ ሳሎን፣ ሁለት መኝታ ክፍል፣ አንድ እቃ ቤትና ሽንት ቤት ሻወር አለው። የሚገኘው በጂማ ከተማ ቴክኒክ ሰፈር ነው። ዋጋው 1,600,000 ብር ይላሉ። ሌላኛው መረጃ እንግዲህ ሌላ አዲስ ቤት መጥቷል። ይሄ ደግሞ ጠቅላላው የግቢ ስፋት ወደ 400 ካሬ ነው። ህጋዊ ካርታና ፕላን አለው። ውሃ ማብራት አለው። ትልቅ ቤትና ሰርቪሶች ክፍሎች አሉትና ካርታና ፕላን አለው። እስቲ እስከ መጨረሻ ከኔ ጋር ቆዩ። ይህንንም ተመልከቱ። በጣም ትልቅ ግቢ ነው። ይሄ የድሮ ቤት ሆኖ ወደ 400 ካሬ ነው። የተለያዩ ሰርቪሶች አሉት። ይሄ ቤትም የሚገኘው በጅማ ከተማ ነው። አባቡና ሰፈር ይባላል ልዩ ሰፈሩ። የጅማ ሰዎች እንግዲህ መግዛት ከፈለጋችሁ በ0900083610 በዋትሳፕ ልታናግሩን ትችላላችሁ። እንደምትመለከቱት ይሄ ቤት እንግዲህ የድሮ ቤት ነው። ትልቅ ቤት፣ የተለያዩ service ክፍሎች አሉት። ዋጋው 2,500,000 ብር ይላሉ። የካሬው ስፋት እንግዲህ 400 ካሬ፣ 400 ካሬ ማለት በጣም ትልቅ ነው። በጣም ትልቅ ነው። ዋጋው 2.5 ይላሉ። ድርድር አለው። በ0900 083 ልታናግሩን ትችላላችሁ። ውድ የኤስ ሚዲያ ተከታታዮች፣ አንዳንድ ጊዜ እንግዲህ በቪዲዮ ቀርጸን ወይ edit ጊዜ ስናጣ ወይ መቅረጽ ሳይመቸን ሲቀር በጽሁፍ የሚለቀቁ ቤቶች አሉ። ያን ለማግኘት ደግሞ የመጀመሪያ comment ስር የቴሌግራም ቻናላችን አለ። እዙን join ብላችሁ በመቀላቀል በጽሁፍ ብዙ ቤቶች መከታተል ትችላላችሁ። አንዳንድ ጊዜ እንግዲህ ከተለያዩ ቦታ የሚመጡ በጽሁፍ ብቻ የምንለቃቸው አለ። ሌላ ደግሞ እንግዲህ አሸዋ ሜዳ፣ ሱሉልታ፣ አሸዋ ሜዳና ሱሉልታ ቡራዩ የምትጠይቁ ወንድሞች አሉ። በትዕግስት ጠብቁን። ከዚህ ሳምንት በኋላ ደግሞ ወደዛ ሰፈር እናሳያችኋለን። ሌላ በተጨማሪ አዳማም እንግዲህ ኢንሻላህ ነገ በዚህን ሰዓት የቤት መረጃ ይቀርባል። አዳማ ፈላጊዎች እህት ወንድሞቼ እናንተም በትዕግስት ጠብቁን። ከዚህ በተጨማሪ እንግዲህ ብዙ እህት ወንድሞቼ ግን የምትጠይቁን ነገር አለ። ከዚህ በፊት እኛ ስናቀርበው ከነበረ ከ6 ወር 7 ወር በፊት ስናቀርብ የነበረ ከቤቶች ዋጋ አሁን በጣም በእጥፍ 50% ም በሚሆን መልኩ
እንግዲህ ቤቶች በአሁኑ ሰዓት የጨመረበት ዋና ሁለት ምክንያቶች አሉ። እኔ ባየሁት፣ እኔ አሁን የዚህ ስራ ከጀመርኩን አመት ሊሞላኝ ማለት ነው።
ባየሁት መንገድ አንደኛ ቤት የሚያስወድደው ነገር ምንድን ነው? በነገራችን ላይ ይሄ ቤት ሙሉ መረጃ ነገ ይቀርባል። ይሄም አዲስ አበባ አካባቢ ነው የምትፈልጉት ወንድሞቼ፣ ይሄ ቪዲዮ ስላልደረሰኝ ነው። እና ቤት የጨመረበት ምክንያት አንደኛ ብራችን በየጊዜው የመግዛት አንድ ነገር የመግዛት አቅም እየተዳከመ ስለሆነ ባንክ ውስጥ ብራችን ከሚቀመጥ ቤት ገዝተን ይቀመጥ ብሎ ሰው ህጋዊ ካርታና ፕላን ያለውን ቤት የትም ቦታ አይቶ ይገዛሉ፣ ይቀመጥበታል ማለት ነው። ብራቸው ዋጋ ያጣም። ብራችን በወደቀ ቁጥር የቤቶች የእቃዎች ዋጋ ስለሚጨምሩ ብራቸውም ቤት ከገዙበት አብሮ ይጨምራል ማለት ነው። ሁለተኛ ቤትን ያስወደደ ወይ ደግሞ የቤት ሽያጭ ያጧጧፍ ነገር ምንድን ነው? በአሁኑ ሰዓት ብዙ የመንግስትና የግል ባንኮች አሉ። ብር ሰው ተበድሮ እንዲሰራ እያደረጉ ነው። መኪና፣ ድርጅት፣ ሱቅ የሚከፍት የሚፈልግ ማለት ነው። ያን ለማድረግ ሰው በዛ ብር መኪና ከሚገዛ፣ ሱቅ፣ ንግድ ከሚሰራ መኖሪያ ቤት ገዝተው መኖሪያ ቤት ውስጥ እየኖረ በዛ ቤት ደግሞ ብር ተከራይቶ መኪና መግዛት የሚፈልግ የስራ መኪና የሚፈልግ የስራ መኪና፣ የንግድ የሚፈልግ የንግድ፣ የቤት መኪና የሚፈልግ የቤት መኪና፣ ድርጅት፣ ሱቅ፣ ሁሉም ሰው ከባንክ በወለድ ከወለድ ነፃ አገልግሎት እና በወለድ የሚጠቀሙ እንደዛ እየሰሩ ይገኛሉ ማለት። በተለይ አዲስ አበባ ውስጥ እንግዲህ በቤት ኪራይ መኖር በጣም ከባድ ነው፣ ውድ ነው ማለት ነው። ስለዚህ ሁለት ትርፍ አለው። ቤት ገዝተው ቤት የራሳቸው ይገዙና መኖሪያ ያደርጋሉ ከኪራይ ነፃ። በዛ ቤት ደግሞ ብር ተበድረው ስራ ይሰሩበታል ማለት ነው። በፊት አሁን አንድ ሰው ቤት ካለው ለስራ ብር ያው ሌላ ይፈልጋል ወይ ደግሞ ስራ የሚሰራበት ብር ካለው መኖሪያ ቤት ከሌለው በክራይ ይኖራል ማለት ነው። አሁን በራሱ ቤት ገዝቶ ያለ ክራይ እየኖረ የሚፈልገውን ስራ ተበድሮበት ይሰራል። ከወለድ ነፃም አለ፣ ያለ ወለድም አለ። ይሄ ነገር የቤቶች ዋጋ እንዲጨምሩ አድርጓል ማለት ነው። ወይ ደግሞ የቤት ተፈላጊነት በጣም ጨምሯል ማለት ነው። ከዛም ውጪ እንግዲህ በስደቱ ዓለም የሚኖሩ እህት ወንድሞች በብዛት ሀገር ውስጥ መግባት የሚፈልጉ፣ ቦታ የመያዝ፣ ሁሉም አዲስ አበባ አካባቢ መኖር ስለሚፈልግ ያም ዋጋ እንዲጨምር አድርጓል። ስለዚህ በስደቱ ዓለም የምትገኙ እህት ወንድሞቼ ብዙውን ጊዜ ትጠይቁኛላችሁ። ከዛሬ 6 ወር 7 ወር እኔ እንግዲህ ይህን ስራ ከጀመርኩ አመት ሞልቶኛል ማለት ነው።
ያንም ሲናገር ነበር፣ አሁንም ይነግራችኋለሁ። የቤቶች ዋጋ ባለበት አይቀመጥም፣ በየጊዜው እየጨመረ ይሄዳል። እናንተ የግድ ጥሩ ሰፈር ከፈለጋችሁ ስትገቡ አሁን የገዛችሁበት ቤት ሽጣችሁ እኮ ያን ሰፈር መግባት ትችላላችሁ። ግን ብራችሁ ብቻ ዝም ብሎ ባንክ የሚቀመጥ ከሆነ ዋጋ አይኖረውም። ከዚህ በፊት የዛሬ 8 ወር 9 ወር 800 ሺህ 1 ሚሊዮን ሳቀርብ የነበረ ቤቶች ዛሬ ባለ 1 ሚሊዮኑ ሁለት ባለ 800 ሺህ አንድ ነጥብ ገብቷል። በተግባር ያየው አመት ባልሞላ ውስጥ 50% ጭማሪ አሳይቷል ማለት ነው። ያን እንኳ ውድ ነው ብላችሁ በዚህ ፈልግኝ በ1 ሚሊዮን እንደዚህ ሰፈር ስትሉ የነበሩ እህት ወንድሞች እስከ ዛሬም እየጠየቃችሁ ነው ያውቃለሁ። ብራችሁ ግን 1 ሚሊዮኑ እስከ ዛሬ ባንክ አለ። በዛ ግን ያን ቦታ ማግኘት አልቻላችሁም ማለት ነው። ስለዚህ የግድ ብራችሁ ዋጋ እንዲኖረው ገዝታችሁ ታስቀምጡና ስትፈልግ መጨረሻ ስትገቡ ሽጣችሁ እኮ መቀየር ትችላላችሁ። ያን ብራችሁ ዋጋ አያጣም ማለት ነው። ያው የቤቱ ዋጋ ስለሚጨምር። ስለዚህ ይህን ነገር ብታስቡበት አሪፍ ነው። በተለመደው መረጃ ነገ እስከምንገናኝ ሰላም አለይኩም።